ሰላም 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 ቤተሰቦች፣ እንዴት ናችሁ? በያላችሁ ሰላማችሁ ይብዛ። ዛሬ በአዲስ ሀሳብ መጥተናል። እንግዲህ በመጨረሻም ሰዓት ቢሆን እውነታው ሀቅ ወጥቷል። መቅዲ የአብርሽ ልጅም የእሷም ልጅ እንዳልሆነ ተናግራለች። እስካሁን የሄደችበት መንገድ ምንም ቢሆን ባይታወቅም ነገር ግን ከጀርባ ብዙ ነገሮች ሴራ እንዳሉበት ለአብርሽ ነግረዋለች። ለሩታም ለመናገር ሞክራለች። በፍጹም ግን ሩታ ማመን አልፈለገኝ፣ ማንም ሰው ማመን አልፈልግም እያለች ነው። አብርሽም ተበሳጭቷል። ካመንሽ እመኒ ካላመንሽ የራስሽ ጉዳይ ብሏል። ነገሮች ሁሉ ወደ ያልሆነ አቅጣጫ እየሄዱ ነው። እንግዲህ አብርሽ ሁሉን ነገር ለማሳመን የሄደበት ያለው ጥረት ጥሩ ነው። ነገር ግን ልጅቷ ምን አስባ እንዲሆን እንደመጣች ባይታወቅም መቅዲ ግን የምትለው ያንተና የሩታን አብሮ መሆን የማይፈልግ ሰው አለ። ስለዚህ ከጀርባ ሆኖ ሲያግዘኝ የነበረው እሱ ነው። Financial ድጋፍም እያደረገልኝ ያለው እሱ ነበረ። ስለዚህ ለልጁ ስል ያልሄድኩት መንገድ የለም። ስለዚህ ያገናኘኝ ኪያ የሚባለው ከነ ሩታ ወንድሞች አገናኝቷት ነው። እንግዲህ ብዙ ነገሮች ሲደረግ የነበረው ነገር ግን እነሱም እውቅና እንደሌላቸው ውስጥ ተናግራለች። በመጨረሻም ቢሆን እንግዲህ ሀቁ ወጥቷል። ግን ይሄን ሁሉ ርቀት ለምን ሄደች? ከነሱ ጀርባ ከአብርሽና ከሩታ በስተጀርባ ያለው ሰው ማን ነው? ምንስ ጥቅም ማግኘት ፈልጎ ነው ይሄ ሁሉ ርቀት ልጅቱን ማገዝ እንዲሁም ከነ ሩታ ወንድሞች ጋር ማገናኘት የፈለገው ለምንድን ነው? ብዙ ነገር ሄዷል። ህይወታቸው እየተበጠበጠ ያለው በሶስተኛ አካል ነው። ነገር ግን እሷ ሩታ ከዚህ በኋላ ማመን የምትፈልግ አትመስልም። ነገሮችን በራሱ fix ማድረግ ይጠበቅበታል ብዬ አስባለሁ። አብርሽ ነገሮች ሁሉ እሱ ጥሩ ማለት ነገሮችን ሁሉ እውነታን ለማውጣት፣ ሩታ ግን ማመን ሁሉ አትፈልግም። ለምን እንደሆነ ባይታወቅም አብርሽ ብዙ ርቀት እየሄደ ነው እሷን ለማሳመን። እንግዲህ ሁለተኛው ጊዜ ዲኤንኤ ውጤት የማስመርመር ሁኔታ ሄዷል። ነገር ግን እሷ ግን ማመን የምትፈልግ አይነት አይመስልም። ብዙ ነገር ብዙ ርቀት እየሄደ ነው ያለው እሱ ልጅቱን እስከ ማሳመን ድረስ ልጅቱን አውርቷታል። ፈረንጁም እንዲሁ የማናገር ሁኔታ ነበረ። ነገር ግን ሩታ ማመን ሁሉ አትፈልግም። ማንም ሰው ማውራት አትፈልግም። ሀቁን ብትፈልጉ በራሳችሁ ድረሱ፣ እኔ በቅቶኛል፣ ከዚህ በኋላ ከአጠገቤ እንዳትደርሱ ነው እያለች ያለችው። ይህ ሁሉ ልፋት አብርሽ እንግዲህ ወደ ትዳሩ መመለስ ስለሚፈልግ ነው እንጂ እንግዲህ እስከዚህም መልፋት አይጠበቅበትም። እሷ ግን ትዳሯን የፈለገችው አትመስልም። ምን መረጃ ቢያመጣ ነው እሷ የምታምነው አይታወቅም። እንግዲህ በዛም በዚህም እየለፋ ነው እሱ፣ ጓደኞቹም ሁሉ በጣም እየደከሙ ነው። ነገር ግን እሷ ሀሳቧ በሀሳቧ ቀጥ እንዳለች ነው። ነገሩ ልጅቱ በጣም ብዙ አጥፍታለች የምትባለው የሁሉ ርቀት እሱ ጋር ማውራት ልጁን እንኳን ማሳደግ ባትችልም ከእሱ ጋር ሰጥታ financial ድጋፍ እንዲያደርግላት ማድረግ ይቻል ነበር። ነገር ግን ብዙ ነገር አበላሽታለች። እሱም ሞራሉ ተጎድቷል። አብርሽ ለማንኛውም ሀቁ ይሄን ይመስላል። በቃ ዲኤንኤውም ሁለተኛ ሰጥቷል። ነገር ግን የሚመጣው ውጤት እንዳልሆነ አሁን እዚሁ ጨርሷል። የእሷም የእሱም እንዳልሆኑ ተረጋግጧል። ነገሮች ሁሉ በዙ ነው የተደመደመው። የዲኤንኤ ውጤት ሌላ ሰው እንዲያስቀይረው ነው እንግዲህ መረጃዎች እሷም የተናገረችው። በዚህ ልክ ሆስፒታሎች እንደዚህ የሚያጭበረብሩ ከሆነ በጣም በጣም የሚያስገርም ነው። አብርሽ ምን ቀጣይ ምን ይወስዳል? ይከሳል ወይስ በእርቅ ይፈታዋል? ከእሷም ጋር እንግዲህ የመጨረሻው ልጁን ያስረክባል። ስለዚህ ይህን ይመስላል ነገሮች ሁሉ ያበላሸችው መቅዲ በራሷ ጉዳይ ነው። በሰው መሀል ገብታ እንግዲህ ብጥብጥ ያደረገችው እሷ ነው። ለማንኛውም ቪዲዮ like እና subscribe ማድረግ በያላችሁበት ሰላም bye bye።